እግሬን በጣም አሞኝ በጣም ተስፋ ቆርጬ ነበረ። ውሃ ይዟል። ውሃው መቀዳት አለበት ወይም ደግሞ መርፌ መወጋት አለብኝ። እኔ የምሄድበት ጋር ብትሄጂ ትፈወሻለሽ አለችኝ።
ያኛውን ዓለም አታውቀው፣ ግን ደግሞ በይሉንታ ምክንያት እነሱን ለማስደሰት ስትል ትከተላለች። ጸበል ለምን እንደሚረጭ ለምን እምነቱ እንደምትከተል አታውቅም።
ኦርቶዶክስ ነኝ፣ ሀናም ታውቃለች። ኡራኤል ነው ዛሬ ይላለሁኝ። ጸበል ረጫል። የሀበሻ ቀሚስ ነው ማረገው።
እና ቁጭ ብላ ስታለቅስ አገኘዋት። ምን ሆነሽ ነው ስላት እግርሽ መቆረጥ አለበት አሉኝ።
የመጀመሪያ ሕክምና እንደውም አንድ እግርሽ ይቆረጣል ብሎ ነበር ቅዱስ ገብርኤል ሆስፒታል። ከዛ እዚህ መጣሁኝና Prophet ዳዊት ጋር ይዛኝ ገባች።
ስራ ስሰራ ሁሌ ኩላሊት ያስቸግረኝ ነበረ እና ኩላሊት ሲያመኝ የቀኝ እግሬን እንደዚህ መርገጥ አልችልም። በጣም ሁል ጊዜ ያስቸግረኝ ነበርና አንድ ቀን የኢየሱስ ደም ብለሽ ጠጪው አልከኝ፣ ጠጣው።
አንገቴ ላይም ክር የለም። ያው አይተኸኛል አንተም። ከ3 ወር በኋላም ራሱ ክር የለም። በቃ ያዳነኝ ጌታ ነው።
ኢየሱስ ኢየሱስ ኢየሱስ።
እስኪ ምን ሆነሽ ነበረ?
እግሬን አሞኝ ነበር።
እግርሽን አሞሽ ነበር?
አዎ። እና ጉልበቴ ላይ ውሃ ይዘዋል ተብሎ ነበረ። ቀኝ እግሬ ነው።
ከ3 ወር በፊት በጣም ታምሜ ነበር እግሬ ምናምን እያለች ነው። እስኪ አድምጧት።
እግዚአብሔር መልካም ነው። መልካም ነገር አድርጎልኛል። አመስግኑልኝ። እኔ የምሰራው መምህር ነኝ። መገናኛ አካባቢ ነው የምሰራው። ያመጣችን ደግሞ እዛ የምትሰራ የ staff አስተማሪ ናት፣ መምህር ሀና ትባላለች። እና እኔ የምሄድበት ጋር ብትሄጂ ትፈወሻለሽ አለችኝ። እግሬን በጣም አሞኝ በጣም ተስፋ ቆርጬ ነበረ። ውሃ ይዟል። ውሃው መቀዳት አለበት ወይም ደግሞ መርፌ መወጋት አለብኝ። ቀኝ እግሬ ነው። ሀንዬ ነይ አንዴ። ከዛ እዚህ መጣሁኝና Prophet ዳዊት ጋር ይዛኝ ገባች። እንድጸልይልኝ እፈልጋለሁ፣ እግሬን አሞኛል አልኩት። ጸለየልኝ። የጌታ የኢየሱስ ክርስቶስ ደም ነው ብሎ ሰጠኝ። በሃይላንድ ላይ እምነት ያድናልና ገላሽን ከታጠብሽ በኋላ ይሄንን አፍስሺው አለኝ። አፈሰስኩ። ከዛ በፊት ግን ቤተሰቦቼ ፕሮቴስታንት ናቸው፣ አሜሪካን ሀገር ነው ያሉት። እኔ ግን አይደለሁም። በፊት ነበርኩና ኦርቶዶክስ ነኝ። ሀናም ታውቃለች። ኡራኤል ነው ዛሬ ይላለሁኝ። ጸበል ረጫል። የሀበሻ ቀሚስ ነው ማረገው። ከዛ በኋላ ግን ሀና ካመጣችኝ ጀምሮ አንገቴ ላይም ክር የለም። ያው አይተኸኛል አንተም። ከ3 ወር በኋላም ራሱ ክር የለም። በቃ ያዳነኝ ጌታ ነው።
አጨብጭቡ ባካችሁ። ክብር ለኢየሱስ ይሁን።
ስለዚህ ያለምንም መድኃኒት ወደ 4000 ምናምን ብር አውጥቼ ታከምኩ። ለውጥ የለውም። መድኃኒቱ ከውጭ ነው የሚመጣው አሉኝ። ምንም ጠባሳ የለኝም። በእምነት ብቻ አድኛለሁ። በጣም ደስ ብሎኛል። ቤተሰቦቼም ደስ ብሏቸዋል። እግዚአብሔርን አመስግኑልኝ። መጀመሪያ ወደዚህ ቤት ያመጣችኝ ሀንዬ ወድሻለሁ።
ምንድን ነው ያሉሽ? Already ኦፕራሲዮን
ውሃ ይዟል ብሎኝ ነበረ። የመጀመሪያ ሕክምና እንደውም አንድ እግርሽ ይቆረጣል ብሎኝ ነበር ቅዱስ ገብርኤል ሆስፒታል። አልተቆረጠም፣ እንዳትቆረጪ ጌታ ይፈልግሻል ብሎኝ ነበር ቤተሰብም ከውጭ። እኔ ግን አልሰማሁም። ከዛ ከ3 ወር በኋላ ሁሌ እጠይቃታለሁ፣ Prophet ደህና ነው ወይ አጸልይልኝ እላታለሁ። ምክንያቱም ጠዋት ወጥቼ ማታ ነው የምመጣው። አሁንም በእግዚአብሔር ፊት ነው የምነግራችሁ፣ Prophet ዳዊትን በጣም እወደዋለሁ፣ አከብረዋለሁ። ቤቴ ዓለም ባንክ ቤተል ነው፣ ለእኔ ይርቀኛል እዚህ አይደል? ግን ምስክርነት ስላለብኝ መምጣት ስላለብኝ ለዛሬ ነው የመጣሁትኝ። Church ግን እዛው ሙሉ ወንጌል እየተካፈልኩኝ ነው። አባል መሆን ፈልጋለሁ። እዚህ ከመጣሁ በኋላ ከጌታ ጋር ሆኛለሁ። በአጠቃላይ
አጨብጭቡላት። ቁጭ ብድግ ማለት አትችልም፣ አትችልም ነበር አይደል? ቁጭ ብድግ ማለት አትችልም።
እንደዚህ አልቀመጥም፣ እግሬን ያመኛል። አሁን እቀመጣለሁ።
እስኪ ብድግ ቁጭ ብድግ በይ። አያችኋት? ክብር ለኢየሱስ ይሁን። ኢየሱስ ይችላል። እስኪ እንደዚህ በሉ፣ እጃችሁን ዘርጉና ጌታ ከዚህም በላይ በሕይወትሽ ላይ ይገለጥ በሏት።
አሜን።
ከልብ የሆነ እስኪ አንዴ በኢየሱስ ስም ሆነብሽ።
አሜን።
እሺ እጸልይልሻለሁ። አሁንም ሀኒ እችን ሴት ስትጋብዣት ወደዚህ ምን አይተሽ ነበር? ምን ጌታ ባንቺ ላይ ምን አድርጎ ነው?
ማለት እዛ መስሪያ ቤት ስሰራ ብዙ ጊዜ እግዚአብሔርን ቃል ትነግረኛለች።
እና ከዛኛው እምነት ጋርና ከኛ ካለውበት ጋር ሳነጻጽረው ያኛውን ዓለም አታውቀውም፣ ግን ደግሞ በይሉንታ ምክንያት እነሱን ለማስደሰት ስትል ትከተላለች። እና ጸበል ለምን እንደሚረጭ፣ ለምን እምነቱ እንደምትከተል አታውቅም። ግን ደግሞ Bible ምናምን ስነግራት ቀድማ እሷ ታስረዳኛለች። እና ለምን ወደ ጌታ ቤት አንሄድም? አንቺ እኮ መሰረትሽ ይሄ ነው፣ በእግዚአብሔር ቤት ነው መኖር ያለብሽ። ይሄ ቦታ ለአንቺ አይገባሽም። ለምን በይሉንታ ትታሰሪያለሽ ብዬ በጣም ብዙ ጊዜ አወራታለሁ። ቢሮ ተደብቀን ማለት ነው። እሷ ማናጀሬ ናት፣ እኔ የክላሴ ሌላ ቦታ ነው፣ ግን ተደብቄ ቢሮ እየገባሁ ሁሌ አወራላታለሁ። እና የሆነ ጊዜ በጣም አመማትና ቁጭ ብላ ስታለቅስ አገኘዋት። ምን ሆነሽ ነው ስላት እግርሽ መቆረጥ አለበት አሉኝ አለች። እንዴት እግዚአብሔር እያለ ለምን እግርሽ ይቆረጣል አልኳት።
እስኪ እግዚአብሔር አለ ብላችሁ አጨብጭቡ ባካችሁ። ለእናንተም እንደዚሁ ይደርስላችኋል።
ከዛ እንዴት ነው የሚሆነው ስትለኝ፣ አይ እኔ ከዚህም በፊት በጣም አሞኝ እዛ church ሄጄ ድኜ ነበረ። ኩላሊት በጣም ያመኝ ነበር። የሆነ ቀን ሰኒ ነግራ ጸልየልኝ ድኜ ነበር። እና እንዴት ትሆሽ ስትለኝ እንደዚህ እንደዚህ ነው ጸልዮልኝ ድኛለሁኝ እና ለምን ሄደን አትታይም ምናምን ይጸልይልሽ ምናምን ስላት እሺ በቃ ውሰጂኝ አለች። አንድ ቀን በግድ ተደብቀን ከስራ ቦታም ከስራ ባልደረቦቻችን ጋርም ተደብቀን ይዣት መጣው። ተጸለየላት። በሁለተኛው ቀን ነው በሶስተኛው ቀን እስኪ check አድርጊ ቁጭ በይና ልይሽ ምናምን ስላት ቁጭ ትላለች፣ ብድግ ትላለች። Even ደረጃ እንኳን መውጣት አትችልም ነበር። ሊፍት ከሌለ ትቆማለች ወይ ወደ ቤት ትመለሳለች እንጂ ደረጃ ወደ ላይ መውጣት አትችልም ነበር።
ልተንብይባችሁ፣ በህይወታችሁ ላይ የታወጀ ክፉ የሆነ አዋጅ ዛሬ ተገልብጧል። ሲተገለበጠ በሉ፣ በኢየሱስ ስም ተገለበጠ። አሜን። እግርሽ ክራንች ሊያስይዛት የወጣ አዋጅ እኮ ነው። ምን ሆናችሁ ቀላል አደረጋችሁት እንዴ? በጌታ በኢየሱስ ስም ተገለበጠ። ዛሬ በእናንተና በህይወታችሁ በዘራችሁ ላይ የታወጀ ክፉ የሆነ አዋጅ አሜን ለሚል በኢየሱስ ስም ይሁንበት። In Jesus name ተገለበጠ። ሲያዋጁ ተገልብጧል በሉ። እግዚአብሔር እዚህ ቤት ምን አደረገልሽ ላንቺ?
ትልቅ ነገርን አድርጎልኛል።
ትልቅ ነገር አድርጎልሻል።
አዎ። ስራ ስሰራ ሁሌ ኩላሊት ያስቸግረኝ ነበረ እና ኩላሊት ሲያመኝ የቀኝ እግሬን እንደዚህ መርገጥ አልችልም። በጣም ሁል ጊዜ ያስቸግረኝ ነበርና አንድ ቀን የኢየሱስ ደም ብለሽ ጠጪው አልከኝ፣ ጠጣው፣ ተፈወስኩ።
ነፃ ወጣሽ።
አዎ።
አጨብጭቧ ታዲያ። ሐኪም ቤት ብትሄድ እኮ ኩላሊት አለበት ምን ኢንፌክሽን፣ ጠጣር ያልሆነ ስም ተሸክመ ትመጣለህ። በጌታ በኢየሱስ ስም እዚህ ያቀልጧል። ሲቀለጠ በሎ።
ሌላ ደግሞ የምሰራበት መስሪያ ቤት ውሃ ምናምን ነገር ይጠቀማሉ ተማሪዎች እና ያን ውሃ ስነካ እጄ ያብጥ ነበር። ሁለቱም እጄ ያብጣል እና ሰው ሰላም ማለት አልችልም ነበር። እና አንድ ቀን የተጸለየበት ውሃ ሰጠኝና ግቢና እጅሽን ታጠቢበት አልከኝ። እጄን ታጠብኩበት። ያ ነገር እስከ ለዘላለም ተለይቷል።
ጠፋ። አጨብጭቡ ለኢየሱስ ባካችሁ። የበሽታ ኃይል በኢየሱስ ስም ተገለበጠ። ሲቀለጠ በል እንጂ Jesus name። እሺ ሌላስ?
ሌላ ደግሞ ዋናውና ዋናው አይኔን በጣም ያመኝ ነበር።
አይንሽን ያመሽ ነበር?
አዎ፣ ከ4 ዓመት በፊት ዩኒቨርሲቲ እያለሁ በጣም ያስቸግረኝ ነበር ለማንበብ ምናምንና መነጽር አድርገሽ ካልሄድሽ ከዚህ በኋላ አይንሽ አይሆንም ምናምን አሉኝ። ቀኝ አይኔ ላይ ማለት ነው። አለርጂ ያለብሽ ብለው እና በጣም ያስቸግረኛል። ሌሊትም ከእንቅልፌ ሁሉ ቀስቅሶ በጣም ነበር የሚያመኝ እና ለ4 ዓመት ሲያመኝ መነጽሩን አደርገዋለሁ። ትንሽ ሲተወኝ ደግሞ ቤት አስቀምጠዋለሁ። ለአንድ ሳምንት ለ2 ሳምንት ብቻ ነው ያለ መነጽር የሚሄደው እና በጣም ነበር የሚያስቸግረኝ። እና ባለፈው መጥቼ ጸልይልኝ፣ በጣም እያስቸገረኝ ነው፣ ሐኪም ቤትም ሄጄ ምንም ለውጥ አላገኘውም። ስለዚህ መዳን እፈልጋለሁ አልኩ። ጸለይክልኝ። አሁን ሰላም ነው።
አሁን ሰላም ነው። እስኪ ያቸው እባካችሁ፣ እስኪ አይኗን አያችሁ? እዩት፣ ጥርት ያለ አረ ኢየሱስ ይፈውሳል። እሱ የብርሃን አምላክ አይደለ? ዛሬ ልተንብይባችሁ፣ ልተንብይባችሁ፣ አይናችሁ ላይ የተቀመጠ የሆነ መንፈሳዊ ነገር እንዳታዩ፣ ከመንፈሳዊ ሕይወት ጋር እንዳትቀላቀሉ ያደረገ ክፉ የሆነ መንፈስ ተገለበጠ። እስኪ ከአይናችሁ ላይ ተነሳ። ያዙ አይናችሁን Jesus name፣ በጌታ በኢየሱስ ክርስቶስ ስም መንፈሳዊ አይናችሁ እንዳይከፈት የሚገዳደር የጠላት ኃይል ወደቀ። ሲወደቀ በል Jesus name። በዚህ ሰዓት በሕይወታችሁ ላይ ታምራት ሆነ፣ miracle ሆነ፣ መሄድ መራመድ ሆነ። አይታችሁ ሰምታችሁ የማታውቁት ድምፅን መስማት ትጀምራለህ። ይህም መለኮታዊ ኃይል ነው። ከዚህም በላይ እግዚአብሔር ብዙ ነገር ያደርጋል፣ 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 ያደርጋል። በታምራት መኖር ትጀምሪያለሽ። በእውቀት በጥበብ የምንኖር ሰዎች አይደለንም። እኛ በተአምራት መኖር የምንጀምር ሰዎች ነን። ነገራችን በታምራት ይሰራል። ጠላት እያየ ነገር እየሰፋ ይሄዳል። ደጋሚ እያየ ነገር እየሰፋ ይሄዳል። ዛሬ መንፈሳዊ አይናችሁ እንዲከፈት ጸለይኩኝ በጌታ በኢየሱስ ክርስቶስ። Thank you። ልጸልይልሽ። አባት ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ከዚህ ሰዓትና ደቂቃ ጀምሮ በእጇ ላይ የተቀመጠ የትኛውም የጠላት ኃይል በሽታ ሆኖ የተቀመጠ ነገር እንዲቀልጥ አዛለሁ። በጌታ በኢየሱስ ክርስቶስ ስም። In Jesus name, in Jesus name። በናዝሬቱ በጌታ በኢየሱስ ስም። ልብ በይ። በዚህ ሰዓት በዚህ ደቂቃ ይህ የጠላት ኃይል ይገለበጣል። በጌታ በኢየሱስ ክርስቶስ ስም ጸልያለሁ። In Jesus name። ይህ ደምህ ነው። In Jesus name። ይህ ደምህ ነው። ስምህ፣ ስምህ፣ ስምህ በሕይወቷ ላይ ድንቅና ታምራትን ያርግ። በጌታ በኢየሱስ ክርስቶስ ስም ከዚህ ሰዓትና ደቂቃ ጀምሮ መቅለጥ ይጀምር። በናዝሬቱ በጌታ በኢየሱስ ክርስቶስ ስም የበሽታ ኃይል ቀለጠ። የበሽታ ኃይል ቀለጠ። በጌታ በኢየሱስ ክርስቶስ ስም አሁን በዚህ ሰዓት በስሙ ኃይል ተፈወሽ። In Jesus name ነፃ ውጪ። In Jesus name።
እግዚአብሔርን በጣም አመሰግናለሁ። አንተንም በጣም አመሰግናለሁ። አንድ ነገር ይቀረኛል።
እሺ ተናገሪ። አይዞሽ።
የኛ ጥያቄ አያልቅም። እናቴን ማየት እፈልጋለሁና ነገሬ እንዲያልቅ ጸልይልኝ።
በሩ ተከፍቷል።
አሜን።
እናትሽን ታያታለሽ።
አሜን።
አትጠራጠሪ።
አሜን። በጉባኤ መሀል እንድመሰክርና waiting ላይ ስላለ እግዚአብሔርን አመስግኜ እንድናገር ስለምፈልግ።
ምንም አትጠራጠሪ።
እግዚአብሔር እንዲረዳኝ።
ከእናትሽ ጋር ትገናኛለሽ።
አሜን።
አሜን።
ጸልዩልኝ ሁላችሁም። እሺ። እናት አንድ ናት፣ አትደገምም አይደል? ካየኋት 13 ዓመት ይሆነኛል። አሜሪካን ሀገር ነው ያለችው። ስልክ እንደ አይን አይሆንም አይደል? ስለዚህ እናቴ ናፍቃኛለች፣ ሁሌም ትናፍቀኛለች፣ እነግራታለሁ።
እስኪ እንደዚህ በሉ፣ ከፍ ጸልዩልኝ ብላለች አይደለ?
ሁላችሁም ጸልዩልኝ።
ዘርጉና በጌታ በኢየሱስ ክርስቶስ ስም ከእናትሽ ጋር መገናኘት ይሁንልሽ በሏት። እስቲ ድገሙ፣ ድገሙ ባካችሁ። በጌታ በኢየሱስ ስም ሆነ።
አሜን።
የተያዘው document ሽ ተለቀቀ።
አሜን።
እኔ አንድ ጸሎት እጸልያለሁ። ከዚህ ሰዓትና ደቂቃ ጀምሮ በ document ሽ ላይ በስምሽ ላይ ኢየሱስ ይቀድማል።
አሜን።
ኢየሱስ ይቀድማል።
አሜን።
ኢየሱስ ይቀድማል።
አሜን።
In Jesus name።
አሜን።
ልብ በይ። እኔ ዛሬ አይደለም የተነበይኩት። ያን ቀን አንድ ልጅ ነበረች እንደዚህ ከእሷ ጋር አንድ አይነት case ያላቸው ትዝ ይላችኋል። ያችም ጀርመን ነች፣ እናቷ ማየት ትፈልጋለች፣ እሷም እናቷ ማየት ትፈልጋለች። የሁለቱም case አንድ ነበር። በዚያ ሰዓት ሁለቱም ሂደው ግን መጥተው testimony ይሰጣሉ። I'm sure ኢየሱስ ይችላል።
አሜን።
የተዘጋው ተከፈተ።
አሜን።
እስቲ ተከፈተ በሉኝ።
አሜን።
ተከፈተ በሉኝ።
ተከፈተ።
In Jesus name። ይኸውልሽ ከዚህ በኋላ በኤምባሲዎችም በየትኛውም ላይ ወረቀትሽ ላይ document ሽ ላይ ፓስፖርትሽ ላይ በተቀመጠው በስምሽ ላይ ኢየሱስ ቀድሟል።
አሜን።
ኢየሱስ ቀድሟል በሉ። Thank you። ተባረኪ።
አሜን።
እወድሻለሁ። እሺ